አሁን ሳስበው ሳያችሁ እንደዚህ ግን ምክር ያስፈልጋል፣ በጣም ምክር ያስፈልጋል። እሱን እንግዲህ እንደ ሚዲያም ሰዎች ያለን እንግዲህ ሰብስብ ብለን መምከር አለብን። ያጋጠማችሁ ነገር አሁን እኛ ሚዲያ ላይ እንዳለ ሰው ብዙ አይደለም ያጋጠመው፣ የምንጠብቀው ነው ብዙ ነገር ስለሚጠብቅ። ግን አንዳንድ አሁን ምንድነው እንደ አዲስ ትውልድ እንደ አዲስ አንድን አሰራር በአሰራር ነው የምናፈርሰው። በአሰራር ስናፈርስ አሁን አጋዥ ሁኑ እንደዚህ አግዙ የሚለው አንድ መንገድ ነው። የቢራው ጉዳይ ይታወቃል። ግን ደግሞ በምንድን ነው የምንሄደው ሲባል ቅድም አሁን የተነሳው ነገር ምንድን ነው እንደ አማራጭ ማሰብ ያለብን? እንደ አማራጭ ገንዘብ ይሄ ተውኔት እየታየ እንዲቀጥል ሌላ አማራጭ ከ marketing perspective መታየት አለበት ማለት ነው። ስለዚህ እሱን ማሰብ ያስፈልጋል። ቢታገዝም የተወሰነ ጊዜ ነው። ምናልባት ከጌትነት ጋር በተያያዘ አላቅም፣ የቴዎድሮስ ራዕይን በብሔራዊ ቲያትር ያን የመሰለ ቲያትር ሲቋረጥ ተቋርጧል። ምንም እንግዲህ ጌትነት ነው ያለውን ስም አስቡ፣ ብሔራዊ ቲያትር ነው ሰዎቹም እና ከእሱ ጋር ተነጋግራችሁ የእሱ ችግሮች እንደማይገጥሟችሁ ምን ዋስትና ይዛችሁ ናችሁ የጀመራችሁት? እንደ ጥያቄ ማነሳው በምን ጉዳይ እንዴት ይሆናል የሚለው ሌላ ጉዳይ እንደው፣ ምክንያቱም ከእናንተ ቀድሞ የተነገረ በጣም የተወራ ጉዳይ ስለሆነ እንግዲህ የተወሰናችሁ ደግሞ እዛው ቲያትር ቤት ካላችሁ ሚስጥርም ታውቃላችሁ ማለት ነው። ስለዚህ እሱ ላይ እንደ እንትን ተነጋግራችኋል ወይ? የእናንተን ያን የእናንተ መዘጋጀት ኃላፊነት ስለሆነ ጭምር ነው። ስለዚህ እሱ ነው። በተረፈ ምንድነው የሚሆን የሚችለው? ሌሎች ዘዴዎችን መጠቀም። አሁን ታሪክ ማከም ይችላል። ለማከም አምጥታችሁታል። ይሄ ተውኔት አንድ መንገድ ነው፣ ያስኬዳል። ከዛ ጋር እንዴት ነው ተጨማሪ ነገሮች የምንሄደው የሚባለውን ነገር እንደ መገናኛ ብዙኃን የምናስባቸው ነገሮች ይኖራሉ። የታሪክ ምሁራን በጉዳዩ ላይ የሚሰጡ እንደዚህ እንደዚህ እሱ ችግር የለውም። በእኛ በኩል መሙላት የምንችለው ግን እናንተ እሱን ካልተዘጋጃችሁ እንድታስቡበት፣ የተዘጋጃችሁት ነገር ያሰባችሁት ነገር ካለ እንድታስቡ ነው። በቴዎድሮስ ራዕይ ጋር በተያያዘ እግዚአብሔር ይስጥልኝ።
እሺ፣ መጀመሪያ እንዳልኳችሁ ምንም ነገር አልነበረንም ስንጀምር። ማለት play ኡን ጻፍኩት። የጻፍኩባቸው ምክንያቶች ነግሬያቸዋለሁ። ስለዚህ ከተጻፈ በኋላ ተቀመጠ። አንድ አመት ከግማሽ አካባቢ ተቀመጠ እና በቃ ዝም ብዬ አየዋለሁ። Rewrite የሚደረግ ከሆነ rewrite አድርገዋለሁ። የሆነ ሰዓት ላይ አነብና የሆነ ነገር እጨምርበታለሁ ምናምን በቃ ተቀመጠ። ከዛ ዝም ብዬ ጓደኞችን ያነቡ ሰጠዋቸው። ሁሉም አነበቡት። እዚህ ጋር ያሉ የቀሩ ልጆችም አሉ። እንዳልኳችሁ 60 ተዋንያን ናቸው ያሉት። በተለይ main act የሚያደርጉት አነበቡት፣ ወደዱት። ስለዚህ መጀመሪያ እነሱን አሳመንኩ። ቲያትሩ አሁን አንደኛ እኛ እውቅና የለንም። አንዳንድ ያሉ ነነባ ምናምን ፊት ያላቸው ልጆችም አሉ። በእርግጥ ሰው እውቅና የለኝም እኔ በተለይ የማዘጋጀውም የጻፍኩትም የመጀመሪያ ነው። ስለዚህ ይሄ ነገር ፈተና ነው የሚሆንብን። ካዘጋጀነው ወይም ለህዝብ የምናደርሰው ከሆነ እኛ ሙያችንን ራሳችንን እንስጥና ቲያትሩ በራሱ የሚያመጣው የመድረክ ክፍያ አናጣም። የመድረክ ክፍያ አሁን ለምሳሌ መድረክ 3000 ብር እየከፈልን ነው የምናሳየው። ምናልባት ገቢ ቃል ተገብቶልናል የተወሰነ ነገር ይቀነስላቸዋል ምናምን ተብሎ አሁን ይሄ ነገር ራሱ ያሳፍራል። ባህልና ቱሪዝም አሰራሩን ማስተካከል አለበት ብዬ አስባለሁ። እንደዚህ አይነት ቲያትሮች ሲመጡ የሚነሳው ጉዳይ ኢትዮጵያ ነው። ሀገራችን ኢትዮጵያ ነች። የሚቀርብበት ቤት የኢትዮጵያ ቤት ነው። እንደዚህ ክፍት ሊሆኑ ይገባል። እነሱ ማገዝ እየተጠበቀባቸው አዳራሽ ላይ ያስከፍሉናል። ይሄ በጣም ያማል። እኔስ ወደ ጥያቄ ልመለስ እና ይህን ቲያትር ማንም የማያግዘን ከሆነ እስከ መቼ እናስኬደዋለን የሚል ውይይት አደረግን። ስናደርግ ምንድን ያደረግነው? እኔ መክፈል አልችልም። እኔ 3000 ምናምን ብር ነው ደሞዜ። ስለዚህ መክፈል ስለማልችል ይህን ቲያትር እንዴት እናስኬደው? እናንተ ከወደዳችሁት፣ እናንተ ከመረጣችሁ play ኡን የሚያስተላልፈው የሚያሳየው ነገር አለ ብላችሁ ካመናችሁ እንዴት እናድርገው ብዬ ሳስብ ሳዋያቸው ጓደኞቼ እኛ ምንም አይነት ክፍያ አንፈልግም፣ እኛ እንሰቃይ፣ play ኡ መታየት አለበት። ሙያዊ የሆነ ሙያችንን እኛ contribute እናደርጋለን፣ አስተዋጽኦ እናደርጋለን። ሰው እኛ produce እናድርገው። የ stage ክፍያ እንኳን የማይችል ከሆነ፣ የ stage በየሳምንቱ የምንከፍለው የማንችል ከሆነ እንኳን አዋተንም ቢሆን ቢያንስ ለአንድ ዓመት እናሳየው። አንድ ዓመት መታየት አለበት። አሁን እቅዳችን እኛ አሉላ አባ ነጋ ምንም ባይኖር ምንም ቢኖር አንድ ዓመት ማሳየት ነው።
ከዛ ውጭ አላማችን እኔ እንደነሱ አሁን እነሱ ስለለፍ ነው እንጂ እኔ አንድ ቀን ታይቶ ቢወርድ ምንም አይመስለኝም። ከተመረቀ በኋላ ወይም ለእይታ ከበቃ በኋላ ድምፄን ከሰማችሁ የሆነ ሰዎች ከሰማኝ በኋላ ካወጣሁት በኋላ ቢቀር ምንም አይመስለኝም። የምናደደው ወይም የሚያመኝ ያ ድምፅ ማሰማት የምፈልገውን ድምፅ ለአንድ ቀን ቢሆን ሳይሰማ ሲቀር ያመኝ ነበር። ችግር የለውም። አንድ ቀን ከተሰማ፣ አንድ ቀን ከታየ አሉላ አባ ነጋ ተሰርቶ ነበረ፣ በችግር ምክንያት ቀረ፣ ታሪክ የሚያነሳው ይሆናል። እንደዚህ እንደዚህ አይነት ወጣቶች ሰርተዋል፣ ግን አልደገፏቸውም። የሚወቅሰውን ይወቅሰዋል፣ የሚወቀስ ይወቀሳል፣ የማይወቀስ ደግሞ ነፃ የሚወጣ ነፃ ይወጣል። ስለዚህ እኛ ለዋስትናችን አንድ ዓመት ቢያንስ ቲያትራችን ማሳየት እገዛ ከተደረገልን ደግሞ አሁን ባልነው መንገድ እገዛ ከተደረገልን ሁሉም የኢትዮጵያ ክልሎች፣ ሁሉም የኢትዮጵያ ከተሞች ይህን ቲያትር ማየት አለባቸው። በሳምንት 2-3 ቀን ጊዜ ልናሳይ እንችላለን እገዛ ካለን። ስለዚህ በዚህ መንገድ ዋስትናችን ይሄን ያክል ነው። ቴዎድሮስ ራዕይ በተነሳው ላይ እኔም ባነሳው ደስ ይለኛል። ቴዎድሮስ ራዕይ ለምን እንደቆመ እኔ እዛ እሳተፍ ነበር፣ እኔም ተውን ነበረ። ኢትዮጵያዊ አንድነትን ይሰብካል ተብሎ ነው የቀረው። አያምም? እቺ ነች ሀገራችን፣ እቺ ነች ኢትዮጵያ። ሀገራዊ አንድነት ስለሚያነሳሳ ኢትዮጵያን ስለሚሰብክ ይሄ play መቆም አለበት ተብሎ ነው የቆመው። ከስሮ አይደለም። ምክንያቱም produce የሚያደርገው ቲያትር ቤቱ ነው። ቲያትር ቤቱ ባጀት አለው። ሰው በተለያዩ ምክንያቶች ነው የቀረውና ስለ ቴዎድሮስ ላይ ስናነሳ በጣም ያማል። ብዙዎቻችን እዛ ላይ ስለምንተው ያናዳል ብቻ። እና እንደዚህ አይነት ስራዎች በተለይ በመንግስት የሚያዙት በመንግስት produce መንግስት ስለሚበጅትላቸው በተለያዩ case ኦች ቀርተዋል። የእኛ ግን ባጀት የለውም። ባጀት ስለሌለው እኛ ራሳችን እንደ ሙያ በሙያችን እንልፋ ብለን አንድ ዓመት እንዲታይ እንጥራለን። አሰምተናል። መሰማት ያለበትን ማግኘት ያለብንን ሰው ሁሉ መጀመሪያ ስጀምረው ይህን ተውኔት እስከ መጨረሻው ትዕግስቴ ሄጄ ሞክሬ ከደከመኝ ተወዋለሁ። አሁን እዚህ ጋር ያሉት ጓደኞቼ አንዳንድ ያግዙኛል፣ ከትወና ውጭ ማለት ነው። አንዳንድ በሚሄድባቸው ነገሮች አሁን ለምሳሌ ለምርቃት ነገሮችን ለማስኬድ የተለያዩ ነገሮች ይላላካሉ፣ ይሄዳሉ። እኔ እስከ ጠቅላይ ሚኒስትር ጽሕፈት ቤት ደብዳቤ አስገብቻለሁ። ያልሞከርኩት ቦታ የለም። አሁን እኔ fail ቢያደርግ ምንም አይጨንቀኝም። ምክንያቱም ሞክሬያለሁ የምችለውን ያክል የኔ አቅም እስከሚችለው ድረስ ሄጃለሁ። ስለዚህ ምንም እንትን ላይለኝ ይችላል። አስገባው። በተለይ አጋጣሚ ሆኖ ነው የገጠመው። የኢትዮ ኤርትራ ጉዳይ አጋጣሚ ሆኖ ስለገጠመ ማንም ስራ ሳይሰራ በፊት ነው። ልክ እሳቸው እንደተመረጡ እንደመጡ የእኛ ስራ 3 ወር ሆኖታል። መቅረብም ይችላል። መቅረብ ስለሚችል ይሄ ጉዳይ ኢትዮ ኤርትራን ጉዳይ ስለሚያሳይ ምንም አይነት የጥበብ ስራ ምንም አይነት ይሄ ሩጫ ምናምን የምትሉት ነገር ሳይኖር በፊት ማለት ነው። የእኛ ስራ 3 ወር ሆኖታል፣ ደርሷል፣ መቅረብ ይችላል። ስለዚህ ይሄ ስራ እርሳቸውም ደግሞ አርቲስቶችን ከሰበሰቡ በኋላ ስለሆነ እንደዚህ አይነት ስራ ፈልጋለሁ ምናምን ብለውም ስለነበረ ይሄ ስራ የኢትዮ ኤርትራን ጉዳይ ስለሚያበረታታም ወይም ሁለቱ ሀገሮች የጋራ ታሪክም የጋራ ባህልም ያላቸው መሆኑን ስለሚገልጽ ይሄ ስራ መታየት አለበት። Script ኡን ከ proposal ጋር ከደብዳቤ ጋር አስገብቻለሁ። ያላስገባሁበት ቦታ የለኝም። ስለዚህ እንደዚህ ሞክሬያለሁ። የሞከርነውን ሂደቱን የሚያግዙን ከሆነ ቲያትሩን እንደተባለው tour እያደረገ መታየት ይችላል። እንደዚህ ብዬ በኩራት የማወራው እኔ አሪፍ ስራ ነው ብዬ ስላልኩ አይደለም። ተመልካቾቹ ወይም ያለው feedback ቆንጆ ስለሆነ ነው። እኔን ስራ መጥፎ ነው አይደለም፣ በእርግጠኝነት ግን የኔን ስራ መልካምነቱን ወይም የኛን ስራ መልካምነቱን የምናስበው ከተመልካች የሚመጣው feedback ነውና ቆንጆ feedback ነው። ያልገበዝኳቸው ከዝግጅት አንጻር ከጽሁፍ አንጻር ትልልቅ ሰዎችን እኔ የማከብራቸውን እኔ መድረስ የምፈልግበት ቦታ ላይ እነሱ ጥግ የምደርስባቸውን ሰዎች በኢትዮጵያ ታሪክ በኢትዮጵያ የኪነ ጥበብ ታሪክ የማከብራቸውን ሰዎች በጣም የማከብራቸውን የምወዳቸውን ሰዎች ሊያስተምሩኝ ይችላሉ፣ ለእኔ መምህሬ ናቸው ብዬ የማስባቸውን ሰዎች ጋብዣለሁ። የእነሱ comment እኔ ዛሬ ምናልባት የሚቀጥለውን ስራ ምንድን ነው የማደርገው? እየጻፍኩ ነው ታሪካዊ ተውኔት እንዴት ያስፈራል። በጣም expect የማደርገው ሰው በጣም መልካም የሆነ ሀሳብ appreciate የሚያደርግ ሀሳብ ሲነግረኝ የሚቀጥለው ተውኔቴ ከዚህ ማድረግ አለበት፣ ከዚህ ማድረግ ካለበት እንዴት ነው የምጽፈው? የቤት ስራ ነው የሰጡኝ። ስለዚህ አሁን በኩራት የምናገረው የእነሱ የተመልካች ብቻ feedback ሳይሆን ሙያዊ የሆነ feedback ኣቸው ቆንጆ ስለሆነ እንግዲህ ተውኔታችን አንድ ዓመት ለማሳየት እንጥራለን። እናንተም አግዙን ነው፣ የሚዲያ ባለሙያዎች አግዙ። እሺ፣ እናመሰግናለን።
የምርቃት ስነስርዓቱን አንዴ ልድገመውና ስለመጣችሁ እጅግ በጣም እናመሰግናለን። እንዳልኳችሁ ብዙ ሚዲያዎችን ጠርተናል፣ ግን ይመለከተናል ብላችሁ መጣችሁ ይህን ለሕዝብ ጆሮ ለማድረስ የመጣችሁ ባለሙያዎች፣ ጋዜጠኞች፣ የሚዲያ ተቋማት እጅግ በጣም እናመሰግናለን። በጣም ላመሰግናችሁ እወዳለሁ። እንግዲህ በመዘጋጃ ቲያትር ቤት ከፊታችን ሰኞ ይመረቃል በታላቅ ድምቀት፣ እንዳልኳችሁ ትልቅ ሰዎች ባሉበት። ከዛ በኋላ የተለያዩ የክርክር መድረኮች እናዘጋጃለን፣ የውይይት መድረኮች እናዘጋጃለን። ከታሪክ አንጻር ብቻ ሳይሆን ታሪካዊ ተውኔት ሲጻፍ በተለይ እንደዚህ ምናባዊ የሆነ ነገር ከታሪክ ጋር አስታርቆ መሄድ በጣም ትልቁ ተግዳሮትም ወይም ፈታኙም እሱ ነውና ከዛም አንጻር ባለሙያዎችን እየጋበዝን የምንወያይበት የምንነጋገርበት ይሆናል። ምክንያቱም ከዚህ በኋላ ለሚመጡት ጸሐፊዎችም ትምህርት መሆን ስላለበት፣ ስለዚህ ይህንን ነገር እንደምታግዙን ባለሙሉ ተስፋ ነኝ። በተለይ አክብራችሁን ስለመጣችሁ እንደምታግዙን ደግሞ የሚያስታውቀው ዛሬ መታችሁ እንደዚህ ጥያቄ ያቅርባችሁም አስተያየትም ሰጥታችሁን ስለሆነ በትክክለኛ ታግዙናላችሁ ብለን እናስባለን። አሉላ አባ ነጋ ታሪካዊ ቲያትር በመዘጋጃ ቲያትር ቤት ከፊታችን ሰኞ 10 ሰዓት ተኩል በታላቅ ድምቀት ይመረቃል። ስለዚህ እናንተም ተጋብዛችኋል። ስለመጣችሁ እጅግ በጣም እናመሰግናለን።
ለተጨማሪ መረጃ ምናልባት ማየት ለምትፈልጉ እናንተ እንኳን ሰኞ ላይ ተጋብዛችኋል። ግን እንዲሁ ቲያትር አፍቃሪያን ዘወትር እሁድ ከምሽቱ 11 ሰዓት ተኩል ጀምሮ በማዘጋጃ ቲያትር ቤት ማየት ይችላሉ። አሉላ አባ ነጋ ታሪካዊ ቲያትርን አስመልክቶ የተዘጋጀው ጋዜጣዊ መግለጫ ይሄን ይመስላል። ስለተገኛችሁም እጅግ አድርገን እናመሰግናለን። መልካም ጊዜ።